በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ የፍሬ ተዋሕዶ የአብነት ትምህርት ቤት YouTube channel ተከታታዮች በእግዚአብሔር ስም እንደምን አላችሁ? እንደምን ሰነበታችሁ? አሜን። ቸርነቱ ምሕረቱ ይቅርታው የበዛልን ልዑል እግዚአብሔር አምላካችን ዛሬም ዘወትር በፍጥረታት ሁሉ አንደበት ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ስሙ ለዘላለም የተመሰገነ ይሁን። እንኳን በዕለቱ ታስበውና ተከብረው ለሚውሉት ዓመታዊና ወርሃዊ ቅዱሳን በዓላት በሰላም አደረሳችሁ እያልኩኝ መጽሐፈ ሲራክ ካቆምኩበት ከምዕራፍ 21 ቀጥዬ ወደ እናንተ አቀርባለሁ። መልእክቱ ለሁሉም ይደርስ ዘንድ የበኩላችሁን share በማድረግ እንድትተባበሩ በእግዚአብሔር ስም አሳስባችኋለሁ። መጽሐፈ ሲራክ ምዕራፍ 21። ልጄ ሆይ፣ የበደልኸው በደል የሳትኸውም ነገር ቢኖር እንዳትደግም ተጠንቀቅ። ስለ ቀደመው ኃጢአትህም ንስሐ ግባ። ከክፉ አውሬ እንደሚሸሽ እንዲሁ ከኃጢአት ሽሽ። ካገኘች ግን አትለቅህም። ጥርሷ እንደ አንበሳ ጥርስ ነው፣ የሰውንም ነፍስ ታጠፋለች። ሁለት አፍ እንዳለው የተሳለ ሰይፍ ኃጢአት ሁሉ እንዲሁ ናት። ካቆሰለችም ለቁስሏ ፈውስ የለውም። መመካትና መኩራት ትዕቢትም ባለጸግነትን ያጠፏታል። እንደዚሁም የትዕቢተኞችን ቤት ያጠፋሉ። ድሃ በሚለምንበት ጊዜ አፉን እስከ ጆሮው ይከፍታል፣ ጩኸቱም ፈጥኖ ወደ እግዚአብሔር ይደርሳል። ምክርን የሚጠላ ሰው ኃጢአተኞችን ይከተላቸዋል። እግዚአብሔርን የሚፈራ ሰው ግን በመከሩት ጊዜ ልቡናው ይመለሳል። ንግግርን የሚችል ሰው ከሩቁ ይታወቃል፣ ለብልህ ሰውም የተሳተው ኃጢአቱ ይታወቀዋል። በብድር ገንዘብ ቤቱን የሚሰራ ሰው ሕንፃው እንደ ክረምት ግንብ ነው። የኃጢአተኞችም አንድነታቸው እንደ ገለባ ክምር ነው፣ ፍጻሜያቸውም ለእሳት ነበልባል ይሆናል። የኃጢአተኞች መንገድ ጎጻጉጽ ነው፣ መውጫውም ገደል ነው። ልቡናውን ያጸና ሰው የእግዚአብሔርን ሕግ ይጠብቃል፣ እግዚአብሔርን የመፍራትም መጨረሻዋ ጥበብ ነው። ያልተማረ ሰው ጠቢብ አይሆንም፣ ተምሮም ውርደት የሚበዛበት አለ። የብልህ ሰው አሳቡ እንደ ክረምት ውሃ ብዙ ነው፣ ምክሩም እንደ ሕይወት ውሃ ይመነጫል። ያላዋቂ ሰው ልብ እንደ ሰባራ ማድጋ ነው፣ የሰማውን ነገር ሁሉ መጠበቅ አይችልምና። አስተዋይ ሰው የጥበብን ነገር በሰማ ጊዜ ያደንቃታል፣ ዳግመኛም በእርሷ ላይ ይጨምራል። አላዋቂ ልቡና ግን ከሰማ በኋላ ይተፋል፣ ወደ ኋላም ይመልሰዋል። የአላዋቂ ሰው ነገሩ በራቀ ጎዳና እንዳለ እንደሚከብድ ሸክም ነው። የብልህ ሰው አንደበት መወደድ ግን መልካም ነው። የብልህ ሰው ነገሩ በጉባኤ ይሰማል፣ ነገሩም ወደ ልብ ይገባል። ጥበብ በአላዋቂዎች ሰዎች ዘንድ እንደፈረሰች ቤት ናት። ያላዋቂ ሰው ምክርም የማይወደድ ነገር ነው። ያላዋቂዎች ትምህርት እንደታሰረ እግር ነው። ያላዋቂዎችም ልቡና ቀኝ እጁን እንደታሰረ ሰው ደካማ ነው። አላዋቂ ሰው በሳቅ ጊዜ ቃሉን ከፍ ያደርጋል፣ ብልህ ሰው ግን በጭንቅ ከንፈሩን ፈገግ ያደርጋል። ጥበብ በአስተዋይ ሰው ዘንድ እንደ ወርቅ ጌጥ ናት፣ በቀኝ እጅ እንዳለ አምባርም ናት። ያላዋቂ ሰው እግር ፈጥና ወደ ቤት ትገባለች። በትምህርት የተፈተነ ሰው ግን የሰውን ፊት ያፍራል። አላዋቂ ሰው በደጃፍ ሆኖ የሰው ቤትን ይመለከታል፣ አዋቂ ሰው ግን በውጭ ይቆማል። ለሰው በበር ተጠግቶ ማድመጥ አላዋቂነት ነው። በአዋቂ ሰው ዘንድ ግን ይህ ነገር ማድረግ እጅግ አሳፋሪ ነው። የለፍላፊ ከንፈር የማይመለከተውን ይናገራል፣ የጠቢባን ቃል ግን በሚዛን የተመዘነች ናት። ያላዋቆች ልባቸው ባፋቸው ነው፣ የአዋቂዎች አፍ ግን በልባቸው ነው። ኃጢአተኛ ሰው ሰይጣንን ቢረግመው ራሱን መርገሙ ነው። ሐሜተኛ ሰው ሰውነቱን ያረክሳል፣ ባደረበትም ቦታ ራሱን ያስጠላል። መጽሐፈ ሲራክ ምዕራፍ 22። ሰነፍ ሰው በተቀመጠበት ቦታ እንደ ዋሻ ድንጋይ ነው። በጽኑ ስንፍናው ሁሉን ያቦዝናል። ሰነፍ ሰው በተኛበት ቦታ እንደ ተጣለ ፈርስ ነው። የነካውም ሰው ሁሉ እጁን ያራግፋል። ያልተቀጣ ልጅ ለአባቱ ኀፍረት ነው። ያልተቀጣች ሴት ልጅም የጎሰቆለች ትሆናለች። ብልህ ሴት ልጅ ባሏን ትወርሳለች። የምታሳፍር ሴት ልጅ ግን ለአባቷ ሐዘን ናት። አባቷንም ታሳፍራለች፣ ባሏንም ታሳፍራለች፣ ደፋርም ናት። በሁለቱም ዘንድ እጥፍ ትዋረዳለች። ባገኘበት ቦታ ነገሩን የሚናገር ሰው በልቅሶ ቤት መሰንቆ እንደሚመታ ሰው ነው። ግርፋትና ተግሣጽ ሁል ጊዜ ብልህ ያደርጋል። ሰነፍ ሰውን የሚያስተምር ሰው የተሰበረ ገልን እንደሚጠግን ሰው ነው። የተኛ ሰውንም ከጽኑ እንቅልፍ እንደ መቀስቀስ ነው። ለሰነፍ ሰው የሚነግር በጽኑ እንቅልፍ ለተያዘ ሰው እንደሚነግር ነው። ነግረኸው ከጨረስ በኋላ ምን ተናገርህ ይልሃል። ብርሃኑ አልፏልና ለሞተ ሰው አልቅስለት፣ አእምሮውም ጠፍተዋልና ለሰነፍ ሰው አልቅስለት። ከሞተ በኋላ አይመለስምና ለሞተ ሰው ታለቅስለት ዘንድ አገባብ አይደለም። ከመሞቱ መኖሩ ይከፋበታልና ለሰነፍ ሰው በሕይወት ሳለ አልቅስለት። ሰዎች ስለሞተ ሰው 7 ቀን ያለቅሱለታል። ለስንፍና ለኃጢአተኛ ግን በሕይወት ዘመኑ ሁሉ አልቅስለት። ከሰነፍ ሰው ጋር ነገርን አታብዛ፣ አእምሮ ከሌለውም ሰው ጋር አትሂድ። ወደ መከራ እንዳያገባህ አንተም በእርሱ ስንፍና እንዳትነቀፍ ተጠበቅ። ከእርሱ ራቅ፣ ሰውነትህም ታርፋለች ይቀልሃልም። በእርሱም ስንፍና አንተ የምትጎዳው የለም። ከአረር የሚከብድ ምን አለ? ሰነፍ ከመባልስ የሚከፋ ምን አለ? ከሰነፍ ሰው ጋር ከመኖር ጨውና አሸዋ ብረትንም ብትሸከም ይሻላል። ማገሩ ያማረ በግንብ የታሰረ ቤት በምድር መናወጥ ጊዜ እንደማይፈርስ የብልህ ሰው ምክርም በጽኑ ልቡና እንዲሁ ነው። ቅጥሩም ለዘላለም አይወድቅም። በአዋቂ ሰው ምክር የጸና ልቡናም በግድግዳ ላይ እንዳለ የአሸዋ ምርግ ነው። በነፋስ ፊት ያለ ገለባም ነፋስ በነፈሰ ጊዜ እንደማይቆም ያላዋቂ ሰው አሳብም ያስፈራው ሰው ቢኖር በማይቆም በፈሪ ሰው ልቡና ዘንድ እንዲሁ ነው። ወዳጅነትን ጠብቆ ማቆየት ዓይኑን የሚጠነቁል ሰው እንባውን ያወርዳል። ልቡናውንም የሚነካ ሰው ጥበብን ያሳያል። በወፎች ድንጋይ የወረወረባቸው ሰው ያባርራቸዋል። በወዳጁም የሚዘብት ሰው ወዳጅነትን ያጠፋል። በወዳጅ ላይ ሰይፍን ብትመዝ ተመልሶ ወዳጅ ይሆናልና ተስፋ አትቁረጥ። ነገር ግን ብትላገድበት አፍህንም በእርሱ ላይ ከፍና ዝቅ አድርገህ ብትናገር፣ ብትሰድበውም ምክሩንም ብታወጣበት፣ ብትከዳውና ብታሳዝነው በዚህ ነገር ወዳጅ ሁሉ ይሸሻል። አንተም ድሃ ብትሆን በደስታው ጊዜ ከእርሱ ጋር ደስ ይልህ ዘንድ ከባልንጀራ ጋር ታማኝነትን ጠብቅ። ቢቸገርም ርስቱን ባገኘ ጊዜ ከእርሱ ጋር ደስ ይልህ ዘንድ ከእርሱ ጋር ታገስ። የእሳትም የጭሱ ትነት ይቀድማል፣ እንደዚሁም ደም ከማፍሰስ ጠብና ክርክር ይቀድማል። ወዳጅን መሰወር አላፍርም፣ ከፊቱም አልሰወርም። ነገር ግን በእርሱ ምክንያት ክፋት ብታገኘኝ የሰማው ሁሉ ከእርሱ ራሱን ይጠብቅ። ለአንደበቴ ጠባቂ ማን ባኖረልኝ? በእነርሱ እንዳልወድቅ አንደበቴም እንዳትገድለኝ በከንፈሮቼ የጥበብን ቁልፍ ማን ባኖረልኝ? መጽሐፈ ሲራክ ምዕራፍ 23። አቤቱ አባቴ የሕይወቴም ፈጣሪ፣ በእነርሱ ምክር አትጣለኝ፣ በእነርሱም እንዳልጠፋ አትለየኝ። ልቡናዬን ማን በመከረልኝ? ድንቁርናዬም ይተወኝ ዘንድ በተናገሩብኝም ነገር ድል እንዳይነሱኝ ለልቡናዬ ጥበብን ማን ባስተማራት? በደሌ እንዳይበዛብኝ ኃጢአቴም እንዳይበረክትብኝ በጠላቶቼም ፊት እንዳልወድቅ ጠላቶቼም በእኔ ጥፋት ደስ እንዳይላቸው ጌታዬ አባቴ የሕይወቴ ፈጣሪ ሆይ ዓይኔን የሚያስታትን ነገር አታምጣብኝ።
መጎምጀትንም ከእኔ አርቅልኝ። ጥጋብ አይምጣብኝ፣ ቁንጣንም አያቀናጣኝ። ለክፉ ሰውም አሳልፈ አትስጠኝ። ልጆቼ ሆይ የአንደበቴን ምክር ስሙኝ፣ ቃሌን የጠበቀ አይሰነካከልም፣ አንደበቴንም የጠበቀ አይወድቅም። ኃጢአተኛ በስንፍናው ይያዛል፣ ተሳዳቢና ትዕቢተኛም በዚሁ ይሰነካከላሉ። ልጄ ሆይ ለአፍህ መሐላን አታስለምደው፣ በማልህም ጊዜ የቅዱሱን ስም በሐሰት አትጥራ። ሁልጊዜ እየተመረመረ የሚገረፍ ባሪያ ቁስሉ እንደማይደርቅ እንደዚሁ ሲምል ሁልጊዜ የእግዚአብሔርን ስም በሐሰት የሚጠራ ሰው ከኃጢአት አይነጻም። መሐላን የሚያበዛ ሰው ኃጢአቱ ብዙ ነው፣ ከቤቱም መቅሰፍት አይርቅም። ቢያረጅም ኃጢአቱ አይተውም። ቢያረጅም ኃጢአቱ አይተወውም። ቸል ቢልም ኃጢአቱ እጥፍ ይሆንበታል። ፍዳው በቤቱ ሞልቷልና ስለማለ እውነተኛ አይባልም። ሞትን የምታመጣው ቃል አለች፣ በያዕቆብም ርስት አትኖርም። ይህ ሁሉ በጻድቃን ዘንድ የለም፣ በኃጢአትም አይሰነካከሉም። በውስጡ ብዙ ኃጢአት አለና ከአንደበት የመዘባበት ነገር አይውጣ። አባትህንና እናትህን አስባቸው፣ መኳንንቶችህንም አገልግል፣ በፊታቸውም አትሳት። ባልተወለድሁ እንዳትል፣ የተወለድህባትንም ቀን እንዳትረግም፣ በስንፍና እንዳትጠላ ሁን። በሰው ላይ መሳለቅን የለመደ ሰው መላ ሕይወቱን ብልህ አይሆንም። ኃጢአትን የሚያመጧት ሁለት ናቸው፣ ሦስተኛው ግን ሞትን ያመጣል። ቁጡ ሰውነት እንደሚቃጠል እሳት ናት፣ እስክታሰጥመውም ድረስ አትበርድም። በሰውነቱም የሚሰስን ሰው እሳትን እስኪያቀጣጥላት ድረስ አይተውም። ለሴሰኛ ሰው እህሉ ሁሉ ይጣፍጠዋል፣ እስኪሞትም ድረስ አያርፍም። ሚስቱን ትቶ የሚሄድ ሰው በልቡ ጊዜው ጨለማ ነው፣ የሚያየኝ የለም፣ አጥር ይጋርደኛል። ከዚህ በኋላ ምን እፈራለሁ? የሚያውቀኝም የለም። ልዑልም ኃጢአቴን ይዘነጋልኛል፣ አያስብብኝምም ይላል። ነገር ግን እንዳያየው የሰው ዓይንን ይፈራል። የእግዚአብሔርም ዓይን ከፀሐይ 100,000 ጊዜ እንዲበራ የሰውንም ሥራ ሁሉ እንደሚያይ ተሰውሮ የሚሠራንም ሥራ ሁሉ እንደሚያውቅ አያውቅም። ሁሉም ከመፈጠሩ በፊት በእርሱ ዘንድ የታወቀ ነው። ከጨረሰም በኋላ እንዲህ ያደርገዋል፣ በከተማም መካከል ይበቀለዋል፣ ባልጠረጠረበትም ቦታ ያጠፈዋል። ባሏን ትታ የምትሄድ ሴት እንዲሁ ናት። ከሌላ ወንድ ልጅን ትወልዳለች። በእግዚአብሔር አንዲት ክህደት አደረገች፣ ሁለተኛም ባሏን ከዳችው፣ ሦስተኛም በሴሰኝነቷ ሰረቀች፣ ከሌላ ወንድም ልጅን ወለደች። እንዲህ ያለችው ሴት ትዋረዳለች፣ በልጆቿም ትገረፋለች። ዘሮቿ ይጠፋሉ፣ ቅርንጫፎችንም አያፈሩም። ስም አጠራሯም የተረገመ ይሆናል። ለቤቷም መርገምን ታወርሳለች። መርገሟና ውርደቷ ለዘለዓለሙ አይጠፋም። ያያት ሁሉ እግዚአብሔርን ከመፍራት የሚበልጥ የእግዚአብሔርን ሕግ ከመጠበቅ የሚጣፍጥ እንደሌለ ያውቃል። መጽሐፈ ሲራክ ምዕራፍ 24። ጥበብ ራሷን ታመሰግናለች፣ በአሕዛብም መካከል ትመካለች፣ በልዑልም ጉባኤ ትናገራለች፣ በኃይሉም ፊት ትመካለች። እንዲህም አለች፦ እኔ ከልዑል አፍ ወጣሁ፣ ምድርንም እንደ ጉም ሸፈንኋት። እኔ በሰማይ ኖርሁ፣ ዙፋኔንም በደመና አምድ ላይ ዘረጋሁ። ብቻዬንም በሰማይ ዳርቻ ዞርሁ፣ በውቅያኖስ መካከልም ተመላለስሁ። በባሕርም ማዕበል ላይ በየብስም መካከል ሁሉ በሕዝብና በአሕዛቡ ሁሉ ጥሪትን አደረግሁ። ከዚህም ሁሉ በኋላ ዕረፍትን ፈለግሁ። እንግዲህ በማን ርስት አድራለሁ? ከዚህም በኋላ ሁሉን የፈጠረ አዘዘኝ፣ ፈጣሪም ማደሪያዬን አዘጋጀልኝ። እንዲህም አለኝ፦ በያዕቆብ እደሪ፣ ርስትሽም በእስራኤል ይሁን። ዓለም ሳይፈጠር ወለደኝ፣ ለዘለዓለሙም ከእርሱ አልለይም። በተቀደሰ ማደሪያውም በፊቱ አገለገልሁ፣ በጽዮንም አደርሁ። እንዲሁም በተወደደችው ከተማ አረፍሁ። ግዛቴም ባስገዛኝ በኢየሩሳሌም ነበር።
በእግዚአብሔር ርስት ዕድል ፋንታ በከበረ ሕዝብ መካከል ስር ሰደድሁ። በሊባኖስ እንዳለ ዝግባ ከፍ ከፍ አልሁ። በኤርሞን ተራራ እንዳለ ዋንዛም ገነንሁ። በውሃ ዳር እንዳለ ዘንባባም ረዘምሁ። በኢያሪኮ እንዳለ ጽጌረዳ፣ በምድረ በዳ እንዳለች እንዳማረች የዘይት እንጨትም መዓዛዬ የተወደደ ሆነ። እንደ ዋርካ ዛፍም ገነንሁ። መዓዛዬም እንደ ቀናንሞስና እንደ ደርሶኒ ሽቱ የተወደደ ሆነ። መዓዛዬም እንዳማረ የሽቱ መዓዛ ሆነ። እንደ ልባንጃና እንደ ጥርኝ ሰጡቃጤ እንደሚባል ሽቱም በደብተራ ኦሪት እንዳለ እንደ ነጭ ዕጣን መዓዛም የተወደደ ሆነ። ቅርንጫፎች እንደ ቡጥም ረዘሙ። ቅርንጫፎችም የክብርና የጌትነት ቅርንጫፎች ናቸው። እኔስ እንደ ተወደደ የወይን ሐረግ መወደድን አስገኘሁ። አበባዬም የክብርና የባለጸግነት ፍሬ ነው። የምትወዱኝ ሰዎች ሁሉ ወደ እኔ ኑ፣ ከፍሬም ትጠግባላችሁ። ስም አጠራሬ ከማር ርስትነቴም ከሸንኮር ይልቅ ይጣፍጣልና። የሚመገቡኝ አይጠግቡኝም፣ የሚጠጡኝም አይሰለቹኝም። የሚሰማኝም አያፍርም። ለእኔ የሚገዙ ሰዎች አይስቱም። ይህ ሁሉ ነገር የልዑል የሕጉ መጽሐፍ ነው። ስለ ያዕቆብ ወገኖች ርስት ሙሴ ያዘዘበት ሕግ ነው። በእግዚአብሔር የሚጸና አይደክምም። እርሱ ያጸናችሁ ዘንድ ተከተሉት። ሁሉን የሚችል ጌታ እግዚአብሔር ብቻ ነው። ከእርሱም በቀር ሌላ አዳኝ የለም። ጥበብን እንደ ኤፌሶን ፈሳሽ በሚያዝያም ወራት እንደሚመላ እንደ ጤግሮስ ፈሳሽ የሚመላት እርሱ ነው። ምክርንም እንደ ኤፍራጥስ ፈሳሽ በአዝመራም ወራት እንደ ዮርዳኖስ ፈሳሽ የሚመላት እርሱ ነው። ጥበብን እንደ ብርሃን በወይን አዝመራ ወራትም እንደ አባይ ፈሳሽ የሚገልጣት እርሱ ነው። የመጀመሪያው አላወቃትም፣ የመጨረሻውም ፍለጋዋን አላገኘም። ምስጢሯ ከባሕር ውሃ ይልቅ ይበዛል፣ ምክሯም ከባሕሩ ጥልቀት ይልቅ ይጠልቃል። ከወንዝ እንደሚፈስ ውሃ ሆንሁ፣ እንደ መስኖ ውሃም ወደ ተክል ቦታ ገባሁ። እንዲህም አልሁ፣ የተክል ቦታዬን ላጠጣት፣ የጎመን ቦታዬን ላጠጣት። ፈፋዬ እንደ ወንዝ ሆነልኝ፣ ወንዜም እንደ ባሕር ሆነልኝ። ዳግመኛም ጥበብን እንደ ጠዋት አበራታለሁ፣ እስከ ሩቅም ድረስ ብርሃኗን አሳያለሁ። ትምህርትን እንደ ትንቢት አፈሳታለሁ፣ ለዘለዓለምም ለልጅ ልጅ አጸናታለሁ። እነሆ የደከምሁ ለሚፈልጉኝ ሰዎች ሁሉ ነው እንጂ ለእኔ ብቻ እንዳይደለ እዩ። መጽሐፈ ሲራክ ምዕራፍ 25። በእነዚህ በሦስቱ ነገሮች ያማርሁ ሆንሁ፣ በእግዚአብሔርና በሰው ፊትም ያማርሁ ሆኜ ቆምሁ። እነዚህም በአንድ ልብ የሚተባበሩ ወንድማማቾች፣ የባልንጀሮች ፍቅር፣ የባልና ሚስትም ስምምነት ናቸው። ሦስት አይነት ሰዎችን ሰውነቴ ፈጽማ ጠላቻቸው፣ ኑሯቸውም እጅግ አበሳጨኝ። እነዚህም ትዕቢተኛ፣ ድሃ፣ ንፉግ ባለጸጋና አእምሮ የሌለው ሴሰኛ ሽማግሌ ናቸው። ከሕፃንነት ጀምረህ ያልተመከርህ በእርጅናህ ጊዜ እንዴት ብልህ ትሆናለህ? ሽበት ፍርድ ሊሰጥ ይገባዋል፣ ሽማግሌዎችም መምከር ይገባቸዋል። ለሽማግሎችም ጥበብ ይገባቸዋል፣ ለታላላቅ ሰዎችም ጥበብን መማር ይገባቸዋል። የትምህርት ብዛት የሽማግሌዎች ዘውዳቸው ነው፣ መመኪያቸውም እግዚአብሔርን መፍራት ነው። በልቤ ያደነቅኋቸው 9 ናቸው፣ 10ኛውን ግን በቃሌ እናገራለሁ። እነርሱም በልጆቹ ደስ የሚለው ሰው በሕይወቱም ሳለ የጠላቱን ውድቀት የሚያይ ሰው ናቸው። ልባም ሴትን ያገባ ብፁዕ ነው፣ በአንደበቱም ያልሳተ ሰው ብፁዕ ነው። ከእርሱ ላነሰ ሰው ያላደረ ብፁዕ ነው። እውቀትና ጥበብን ያገኛት ሰው የሚታዘዝለትንም ያገኘ ሰው ብፁዕ ነው። ጥበብን ያገኘ ሰው እንዴት ታላቅ ነው! ነገር ግን እግዚአብሔርን የሚፈራ ይህን ይበልጠዋል። እግዚአብሔርን መፍራት ከሁሉ ትበልጣለች። እርሷንም የጠበቀ ሰውን የሚመስለው የለም። ከቁስል ሁሉ ይልቅ የልብ ቁስል ይከፋል፣ ከክፋትም ሁሉ የሴት ክፋት ትከፋለች። በሁሉም ብትወድቅ በጠላትህ እጅ አትውደቅ። ሁሉ ቢበቀልህ ጠላትህ አይበቀልህ። ከእባብ ራስ የሚከፋ ራስ የለም፣ ከጠላትም ቂም የሚከፋ ቂም የለም።
ከክፉ ሴት ጋር ከምትኖር ከአንበሶችና ከምድር አውሬዎች ጋር መኖር ይሻላል። ክፋቷ መልኳን ይለውጠዋል፣ ፊቷንም እንደ ድብ መልክ ያጠቁረዋል። ባሏንም በባልንጀሮቹ መካከል ይንቁታል፣ መራራ ሐዘንንም ያሳዝኑታል፣ አስጨንቀውም ይይዙታል። ክፋት ሁሉ ከሴት ክፋት ታንሳለች፣ እርሷም ወደ ኃጢአት ዕድል ታደርሳለች። የአሸዋ አቀበት የሽማግሌዎችን እግራቸውን እንደሚያደክም እንዲሁ ቀባጣሪ ሴት የዋህ ባልን ታደክመዋለች። የሴት መልኳ አያስትህ፣ ሀብቷም አያስጎምጅህ። መቅሰፍትና ጥፋት ጽኑ ውርደትም ናትና። ሴት ባሏን ብትመግበው ቁጣን አለማክበርንና ብዙ ዘለፋን የተሞላች ትሆናለች። ለልብ ቁስል ናት፣ ለፊትም ጥቁረት ናት፣ ለነፍስም ሐዘን ናት። እንዲሁ ባሏን የማታከብር ሴት እንደ ሽባ እጅና ልምሾ እንደሆነ እግር ናት። በመጀመሪያም ኃጢአት ከሴት ተገኘች፣ በእርሷም ምክንያት ሁላችን እንሞታለን። ለውሃ መፍሰሻ አታብጅለት፣ ለሴትም የልብህን ምስጢር አታውጣላት። እንደ ጠባይህ ካልሆነች ፍታት፣ ከሰውነትም ለያት። መጽሐፈ ሲራክ ምዕራፍ 26። ደግ ሴትን ባሏ ያመሰግናታል፣ የሕይወት ዘመኑም እጥፍ ይሆናል። ቅን ሴት ባሏን ደስ ታሰኘዋለች፣ ዘመኑንም በሰላም ይጨርሳል። የደግ ሴት ዕድሏ ያማረ ነው፣ እግዚአብሔርን የሚፈራ ሰውንም ወደ ዕድሉ ታደርሰዋለች። የባለጸጋውም የድሃውም ልቡ የቀና ይሁን፣ ሁልጊዜም ፊቱ የበራ ይሁን። በእነዚህ በሦስቱ ነገሮች ልቡናዬ ደነገጠብኝ፣ አራተኛውም ፊቴን አስፈራኝ። ይኸውም የከተማ ሁከት፣ የአሕዛብ መዶለት፣ የሐሰት ምስክር፣ እነዚህ ሁሉ ሰውን ለሞት ያደርሳሉ። ባሏን የምታስቀና ሴት የልብ ቁስል ናት፣ የሰውነትም ሐዘን ናት። በክፉ ሁሉ የምትስተካከል የምላስ ጅራፍ ናት። ክፉ ሴት ውልቅ ውልቅ እንደሚል እንደ በሬ ቀንበር ናት። እርሷንም የሚይዝ ሰው ጊንጥ እንደሚጨብጥ ሰው ነው። ሰካራም ሴት ታላቅ ጥፋት ናት፣ ኀፍረቷንም አትሸፍንም። የሴት ዝሙቷ በዓይኗ ይታወቃል፣ በቅንድቧም ይታወቃል። ስታ ራሷን እንዳታጠፋ ልጅህን አጽንተህ ጠብቃት። ከአመንዝራ ዓይን ጠብቃት፣ ብትበድልህም አትደነቅ። እርሷ የተጠማ ሰው ከቀረበው ውሃ ሁሉ እየላሰ እንደሚጠጣ በዛፍም ሁሉ ስር እንደሚያርፍ ፍላጻዋንም ከሰገባው እንደሚያወጣ ናትና። የሴት ሞገሷ ባሏን ደስ ያሰኛል፣ ጥበቧም አጥንቱን ያለመልመዋል። የዋህ ሴት የእግዚአብሔር ስጦታ ናት፣ ለብልህ ሴት ለውጥ የላትም። የምታፍር ሴት በበረከት ላይ በረከት ናት፣ ለትዕግስተኛ ሴት ለውጥ የላትም። ፀሐይ በእግዚአብሔር ሰማይ እንደሚያበራ እንደዚሁ የደግ ሴት ውበቷ ባማረ በቤቷ ውስጥ ነው። የተቀደሰችው መብራት በመቅረዟ ላይ እንደምታበራ እንዲሁ የብልህ ሰው የመልኩ ውበት በጠባዩ ውበት ነው። በብር ስክተት ላይ እንደቆሙ የወርቅ ምሰሶዎች በበጎ ሥራ የቆመ የደግ ሰው እግር አገባብም እንዲሁ ነው። በእነዚህ በሦስቱ ነገሮች ልቡናዬ አዘነብኝ፣ አራተኛው ግን ብስጭትን አመጣብኝ። እነዚህም አርበኛና ደፋር ሰው አጥቶ ሲቸገር፣ ጠቢባን ሰዎች ሲስቱ፣ ጽድቅን ትቶ ወደ ኃጢአት የሚመለስ ሰው ናቸው። እንዲህ ያለውን እግዚአብሔር በጦር ያጠፋዋል። አጣሪ ከኃጢአቱ በጭንቅ ይድናል፣ መሸተኛም ከበደል ተመልሶ አይጸድቅም። መጽሐፈ ሲራክ ምዕራፍ 27። በግብዝነት ኃጢአትን የሚሰሯት ብዙዎች ናቸው። ገንዘቡ ይበዛለት ዘንድ የሚወድ ሰው ግን ዓይኑን ይመልሳል። ችንካር በድንጋይ ግንብ መካከል እንደሚተከል በመሸጥና በመግዛት መካከል ኃጢአት ትመጣለች። እግዚአብሔርን በመፍራት ፈጥኖ ካልተጠበቀ የቤቱ ውድቀት አይዘገይም። በወንጠፍት አሰር ይከማቻል፣ እንዲሁም ሁሉ ሰውን ኃጢአቱ ታገኘዋለች። የሸክላ ዕቃን እሳት ይፈትነዋል፣ ሰውንም የልቡናው አሳብ ይፈትነዋል።
የሚጠብቅ ሰው ፍሬውን ያያል፣ እንዲሁም የሰው ነገሩ የልቡናውን ፈቃድ ይገልጥበታል። ሰውን ሳትረዳው አታድንቀው፣ ሰውን ከስራው የተነሳ ይፈትኑታልና። ጽድቅን ብትከተላት ታገኛታለህ፣ እንደ ከበረ ግምጃም ትለብሳታለህ። ወፍ ከዘመዱ ጋር ይኖራል፣ ጽድቅም በሚሰሯት ሰዎች ዘንድ ትኖራለች። አንበሳ የሚበላውን ያድናል፣ እንዲሁም ኃጢአት የሚሰሯትን ሰዎች ታድናቸዋለች። ጻድቅ ሰው ሁልጊዜ ጥበብን ያስተምራል፣ የሰነፍ ሰው ግን እውቀቱ እያደረ እንደ ጨረቃ ይጎድላል። በሰነፎች ዘንድ ጊዜውን ተጠበቅ፣ በብልሆች ሰዎች ዘንድ ግን ሁልጊዜ ተረዳ። የሰነፎች ነገር ያበሳጫል፣ ሳቃቸውም የኃጢአት ደስታ ነው። ብዙ መሐላን የሚምል ሰው ነገር ጸጉርን ያቆማል። የትዕቢተኛ ሰው ክርክርም ጆሮ ያደነቁራል። የትዕቢተኞች ጠብ ደም ያፋስሳል፣ ክርክራቸውም ለሚሰማቸው ሰው ድካም ነው። የባልንጀራን ምስጢር ማውጣት እንደማይገባ የባልንጀራውን ምስጢር የሚያወጣ ሰው መታመኑን ያጠፋል። ከዚህም በኋላ እንደ ልቡ የሚሆን ወዳጅን አያገኝም። ወዳጅህን ጠብቅ፣ ከእርሱም ጋር ተማመን። ምስጢሩን ብታወጣበት ግን በኋላው አትከተለውም። ሰው ጠላቱን እንደሚያጠፋ አንተም የወዳጅህን ወንድምነት ታጠፋለህ። ወፍ ከእጅህ እንደምታመልጥ እንዲሁ ወዳጅህ ከአንተ ያመልጣል። ሚዳቋ ከወጥመድ እንደምታመልጥ ከአንተ አምልጦ ርቋልና ከዚህ በኋላ አትከተለውም። ቁስል ቢሆን ባዳኑት ነበር፣ የተሰደበንም ሰው ባስካሱት ነበር። የባልንጀራውን ምስጢር የሚያወጣውን ሰው ግን ተስፋ ይቆርጡበታል። ክፋቱን ማስተው የሚችል የለምና በዓይኑ የሚጠቅስ ሰው ልቡናው ያማረ አይሆንም። ለዓይንህ ግን ከንፈሩን ይመጥልሃል፣ በተናገርኸው ሁሉ ያመሰግንሃል። ኋላ ግን በቃሉ ይወነጅልሃል፣ በተናገርኸው ቃልህም ያጠምድሃል። የኋላቸው የጠላኋቸው ብዙዎች ናቸው፣ ነገር ግን እንደ እርሱ አይደሉም። እግዚአብሔርም እርሱን ይጠላል። ድንጋይን ወደ ላይ የሚወረውር ሰው በራሱ ላይ ትወርዳለች። የበደል ግርፋትም ቁስሉ ይታወቃል። ለባልንጀራው ጉድጓድ የቆፈረ ሰው እርሱ በውስጡ ይወድቃል። ወጥመድም ያዘጋጀ ሰው ራሱ ይያዝበታል። ሰው ኃጢአትን ቢሰራ በእርሱ ላይ ትመለሳለች፣ ከየትም እንደምትመጣ አያውቃትም። ከየትም እንደምትመጣ አያውቅም። የትዕቢተኞች ስድባቸውና ሳቃቸው እንደ አንበሳ ያድኗቸዋል፣ ይበቀሏቸዋልም። በጻድቅ ሰው መውደቅ ደስ የሚላቸው ሰዎች በወጥመድ ይያዛሉ። የሚሞቱበትም ጊዜ ሳይደርስ መቅሰፍት ያጠፋቸዋል። ቁጣና መዓትም የሚያስጸይፉ ናቸው፣ በኃጢአተኛ ሰውም ዘንድ ጸንተው ይኖራሉ። መጽሐፈ ሲራክ ምዕራፍ 28። እግዚአብሔርን ለሚታገስ ሰው ይበቀልለታል፣ ኃጢአቱንም ያስተሰርይለታል። ባልንጀራ የበደልህን በደል ይቅር በለው፣ የዚያን ጊዜ ንስሐ ከገባ ኃጢአትህን ያስተሰርይልሃል። አንተ ሰው ስትሆን እንደ አንተ ያለውን ሰው ከተቀየምህ እግዚአብሔርን እንዴት ይቅር በለኝ ትለዋለህ? እንደ አንተ ያለ ሰውን ይቅር ሳትል ኃጢአትህን ያስተሰርይልህ ዘንድ እንግዲህ እንዴት ትለምነዋለህ? ሥጋ ለባሹ ቂመኛ ከሆነ ኃጢአቱን ማን ያስተሰርይለታል? ፍጻሜህን አስበ ጠብን ተዋት። ሞትንና ሙስና መቃብርን አስብ፣ ትእዛዙንም ጠብቅ። ሕጉን አስበ ባልንጀራህን አትቀየም። የልዑልን ፍርዱን አስበ ቁጣን አርቃት። ኃጢአቶችህን ታሳንስልህ ዘንድ ክርክርን ተዋት። ቁጡ ሰው ክርክርን ያነሳሳል፣ ኃጢአተኛ ሰውም ባልንጀራውን ያደክማል፣ ወዳጆቹንም ያጣላል። በእንጨቱ ልክ የእሳቱ ነዲድ ይበዛል፣ በክርክሩም ብዛት መጠን ጠቡ ይበዛል። የሰው ኃይሉ በቁመቱ መጠን ነው፣ በባለጸግነቱም ብዛት መጠን ቁጣውን ያበዛታል። መታበይን የሚታበያት መታበይን የሚያበዛት ሰው እሳትን ያቃጥላታል። መታበይን የሚያበዛት ሰው እሳትን ያቀጣጥላታል። ለጠብ የሚቸኩል ሰውም ፈጥኖ ደምን ያፈሳል። ፍምን እፍ ብትላት ትነዳለች፣ ትፍ ብትልባትም ትጠፋለች። ሁለቱም ከአንድ አፍ ይወጣሉ። ሐሜተኛንና ሁለት አንደበት ያለውን ሰው ይረግሙታል፣ ብዙ ወዳጆችን አጋድሏልና። ነገረ ሰሪ አንደበት ብዙ ሰዎችን አወካቸው፣ ከሕዝብም ወደ ሕዝብ አሳደዳቸው። የጸኑ ከተሞችንም አፈረሰ፣ የመኳንንቱንም ቤት ጣለ። ቀባጣሪ አንደበት ደጋግ ሴቶችን ከባሎቻቸው ቤት አስወጥታ ሰደደቻቸው፣ ገንዘባቸውንም አጠፋችባቸው። ከእርሷ ያልተጠበቀ ሰው ግን ለዘላለሙ አያርፍም፣ በሰላምም አይኖርም። የግርፋት ቁስል መግል ይይዛል፣ የአንደበት ቁስል ግን አጥንትን ይሰብራል። በጦር የወደቁ ሰዎች ብዙ ናቸው፣ ነገር ግን በአንደበት እንደጠፉ አይደሉም። ከእርሷ የዳነና በጥፋቷ ያልተሰነካከለ በቀንበሯም ያላረሰ በእግር ብረቷም ያልታሰረ ብፁዕ ነው። ቀንበሯ የብረት ቀንበር ነውና፣ እግር ብረቷም የብርት ነውና። ሞትዋም ክፉ ሞት ነው፣ ከእርሷም ሲኦል ትቀላለች። በጻድቃን ግን አትደርስባቸውም፣ በእሳቷም አይቃጠሉም። እግዚአብሔርን የዘነጉ ሰዎች በእርሷ ይወድቃሉ፣ በማይጠፋ እሳቷም ታቃጥላቸዋለች። እንደ ነብርም ትይዛቸዋለች። ንብረትህን በእሾህ ብታጥር፣ ወርቅህንና ብርህንም ብትቆልፍ፣ ነገርህን በሚዛን ብትመዝን፣ ለአፍህም መዝጊያና ቁልፍ ብታደርግ፣ ዳግመኛም በአንደበትህ እንዳትሰነካከል በሚያድንህም ፊት እንዳትጥል ተጠበቅ። መጽሐፈ ሲራክ ምዕራፍ 29። ምጽዋትን የሚመጸውት ሰው ለእግዚአብሔር ያበድራል፣ በእጁም የሚበቃ ያለው ትእዛዙን ይፈጽማል። በደስታው ጊዜ ከእርሱ ጋር ደስ ይልህ ዘንድ በተቸገረ ጊዜ ለባልንጀራህ አበድረው። ቃልህን ጠብቅ፣ ከእርሱም ጋር ተማመን። በጊዜውም የሚያስፈልግህን ነገር ታገኛለህ። የብድርን ገንዘብ በምድር ላይ ወድቆ ያገኙት የሚመስላቸው ብዙዎች ናቸው። የረዷቸውንና ያበደሯቸውንም ችግር ይፈጥሩባቸዋል። እስኪበደርህ ድረስ ራስህን ይስምሃል፣ ቃሉንም ያለሰልሳል። ገንዘብህንም እስኪወስድ ድረስ ያባብልሃል። በሚከፍልበት ጊዜ ግን ቀጠሮህን ያረዝምብሃል። በገንዘብህም ጠብና ክርክርን ይከፍልሃል፣ ያደክምሃል፣ ቀጠሮህንም ያሳልፋል። እኩሌታውን ቢከፍል በጭንቅ ነው። ዳግመኛም ያንኑ በምድር ላይ ወድቆ ያገኘኸው ይመስልሃል። ይህ እስካልሆነ ገንዘብህን ሁሉ ታጣለህ። ዳግመኛም ጠላት ይሆንሃል፣ እርግማንንና ስድብን ይከፍልሃል። ከሚያከብርህም ይልቅ ያዋርድሃል። ገንዘባቸውን እንዳያጡና እንዳይጣሉ በመፍራትና ጠብን ባለመውደድ ገንዘባቸውን የማያበድሩ ሰዎች ብዙ ናቸው። ድሃውን ግን ታገሰው፣ ምጽዋቱንም ስጠው፣ አልፈኸውም አትሂድ፣ ችግረኛ ነውና። በሕግ እንደታዘዘው ድሃውን በምጽዋት ተቀበለው፣ ባዶውንም አትመልሰው። ባልንጀራህንና ወዳጅህን ከምታጣ ተቀብሮ ከሚዝግና በድንጋይም ስር ከሚጠፋ ወርቅህን እጣ። ስለ ልዑል ትእዛዝ በወርቅህ አስተዋጽኦ አድርግ፣ ከወርቅ ድልብ የበለጠም ያተርፍልሃል። ምጽዋትን በቤቶች አድልባት፣ እርሷም ትሻላለች፣ ከመከራህም ሁሉ አንተን ማዳን ትችላለች። ከጦርና ጋሻ ትሻላለች። ጠላትህን ድል ትነሳልሃለች፣ ታጠፋልሃለችም። ደግ ሰው ጎረቤቱን ይዋሰዋል፣ የማያፍር ሰው ግን ባልንጀራውን ቸል ይላል። ስለ አንተ ፋንታ ሰውነቱን አሳልፎ ሰጥቶአልና የተዋሰህን ሰው ውለታ አትርሳ። ጠብን ለማጥፋት መዋስ ደግ ነገር ነው። ኃጢአተኛ ሰው ግን ያዳነውን ሰው ውለታ ይዘነጋል። መዋስ ብዙ ደጋግ ሰዎችን አሳዘነ።
እንደ ባሕር ማዕበልም አወካቸው፣ አርበኞች ሰዎችንም አሳታቸው፣ ወደ ባዕድ ሕዝብም አሳደዳቸው። ኃጢአተኛ ሰው ግን በመዋስ ይጠፋል፣ ለትርፍም የሚሳሳ ሰው በመከራ ይወድቃል። በተቻለ መጠን ባልንጀራህን እርዳው፣ ነገር ግን እንዳያስትህ ራስህን ጠብቅ። የሕይወትህ መጀመሪያ እህልና ውሃ ልብስም ነው። ቤትህ ግን ኀፍረትህን የምትሰውርበት ነው። በሌላ ሰው ገንዘብ በባዕድ ቤት ፈጽመህ ደስ ከሚልህ በራስህ ጎጆ ብትቸገር ይሻልሃል። ለታናሹም ለታላቁም ሥራህንና ቃልህን አሳምር። ከአንዱ ቤት ወደ ሌላው ቤት የሚዞር ሰው ኑሮው ክፉ ነው። ባደርህበት ቦታ ክፉ ነገር እንዳትናገር ተጠንቀቅ። ያም ባይሆን ታበላለህ ታጠጣለህም፣ ምስጋና ግን አይኖርህም። ከዚህም ሁሉ ጋር መራራ ነገርን ይመልሱልሃል። በተዘጋጀህ ጊዜ ግን እንዲህ ይሉሃል፣ እንግዳችን ገብተህ ማዕድን ሥራ፣ ያለህንም አብላን። ብትቸገር ግን እንግዳችን ውጣ፣ አማቻችን ደረሰ፣ ቤታችንን እንፈልገዋለን ይሉሃል። ይህ ነገር በብልህ ሰው ዘንድ ጭንቅ ነው። ያሳደርኸው ሰው ያዋርድሃል፣ ያበደርኸውም ሰው ይሰድብሃል። መጽሐፈ ሲራክ ምዕራፍ 30። ልጁን የሚወድ ሰው በፍጻሜው በእርሱ ደስ ይለው ዘንድ ልጁን መቅጣትን ቸል አይልም። ልጁን የሚቀጣ ሰው በእርሱ ደስ ይለዋል፣ በወዳጆቹም ዘንድ ይመካበታል። ልጁን ያስተማረ ሰው ጠላቱን ያስቀናል፣ በወዳጆቹም ዘንድ በእርሱ ደስ ይለዋል። ከእርሱ በኋላ እንደ እርሱ ያለ ልጅ ተተክቷልና። ከእርሱ በኋላ እንደ እርሱ ያለ ልጅ ተክቷልና። አባቱ ቢሞትም እንዳልሞተ ይሆናል። በሕይወቱም ሳለ በልጁ ደስ ይለዋል፣ ቢሞትም ልቡ አያዝንም። ከእርሱ በኋላ ጠላቶቹን የሚበቀል ለወዳጆቹም ዋጋን የሚከፍል ልጅ ተክቷልና። ልጆቹን የሚያባልግ ሰውነቱ ይቆስላል፣ በጩኸታቸውም ጊዜ ልቡ በሕመም ይሰቃያል። ያልተገራ ፈረስ ገርጋሪ ይሆናል፣ ያልተቀጣ ልጅም አውታታ ይሆናል። ልጅህን ካቀማጠልኸው ይበረታታብሃል። ልጅህን ካቀማጠልኸው ይበረታታብህ ዘንድ ይመለሳል። ከእርሱም ጋር ብትጫወት ያሳዝንህ ዘንድ ይመለሳል። እንዳያሳዝንህም አትሳቅለት። በፍጻሜም ጥርስህን ያረግፍሃል። በወጣትነቱ ጊዜ ልጅህን ስድ አትልቀቀው፣ በስህተቱም ጊዜ ቸል አትበለው። በአደገ ጊዜ እንዳያምጽብህ በልጅነቱ ጊዜ ጎኑን ግረፈው። በእርሱ ጥፋት እንዳታፍር ልጅህን ቅጣው፣ ያገለግልሃልም። ሰውነቱ ከታመመና ሆዱ ከታሰረ ባለጸጋ ሰውነቱ ጤነኛ የሆነና ሆዱ የተከፈተ ድሃ ይሻላል። ሰውነት ጤነኛ ይሁን፣ ሆድህም የተከፈተ ይሁን። ይህም ከባለጸግነት ሁሉ ይሻላል። ከባለጸግነትና ከገንዘብም ሁሉ የሰውነት ጤንነት ይሻላል። በጤና ከመኖር ባለጸግነት አይመረጥም። ከልብ ደስታም የሚሻል ደስታ የለም። ከመረረ ኑሮና ከቁርጥማት በሽታ ሞት ይሻላል። በተዘጋ አፍ የሚቀርብ መብል ወደ መቃብር እንደሚወሰድ እህል ነው። ለጣዖታት መሥዋዕት ምን ይጠቅማል? እነርሱ አይበሉምና፣ እነርሱም አይጠጡምና፣ እነርሱም አያሸቱትምና። እግዚአብሔር የቀሰፈውም ሰው እንደዚሁ ነው። ጃንደረባ ቆንጆይቱን ባቀፋት ጊዜ እንደሚያዝን በዓይኖቹ እያየ ያዝናል። ነፍስህን አታሳዝን፣ ልብህንም አታስጨንቅ። የልቡና ደስታ ለሰው ሕይወቱ ነው፣ የሰውነት ደስታም ዘመንን ያረዝማል። ሐዘንን ከአንተ ታርቃት ዘንድ ልብህን አጽናናት፣ ሰውነትህንም አረጋጋት። ሐዘን ብዙ ሰዎችን አጥፍታቸዋለችና፣ ሐዘንም የምትጠቅመው የለምና። ቅናትና ቁጣ የሕይወት ዘመንን ያሳንሳሉ፣ ሐዘንም ጊዜው ሳይደርስ ያስረጃል። አጫጅን እየተከተለ እንደሚቃርም ሰው በእግዚአብሔር በረከት ደረስሁ። እንደ ወይን ለቃሚም መጭመቂያዬን ሞላሁ።
ጠቢባን ይሆኑ ዘንድ ለሚወዱ ሰዎችም ሁሉ ነው እንጂ የደከምኩ ለእኔ ብቻ እንዳይደለ እነሆ አስተውሉ። የሕዝቡ መኳንንት ስሙኝ፣ የማኅበሩም አለቆች አድምጡኝ። ልጅህንና ሚስትህን ወንድምህንና ወዳጅህን አንተ በሕይወትህ ሳለ በገንዘብህ ላይ አታሰልጥናቸው፣ ኋላ እንዳትጸጸት ትለምናቸውም ዘንድ እንዳትመለስ። በቤትህ ባዕድ ሰው አትሹም። አንተ በሕይወት ሳለህ ትንፋሽህም ሳለች ግብርህን አትለውጥ። አንተ የልጆችን እጅ ደጅ ከምትጠና ልጆችህ አንተን ቢለምኑ ይሻልሃል። በምትሠራው ሥራ ሁሉ ብልህ ሁን፣ በተሾምህበትም ሁሉ ራስህን አታስነቅፍ። የሕይወት ዘመን ሁሉ ባለቀ ጊዜ፣ ፍጻሜህም በደረሰ ጊዜ፣ ያን ጊዜ ገንዘብህን አውርስ። አህያህን ገለባ አብላው፣ ጫነው፣ በአለንጋም ግረፈው። አገልጋይህንም ቅጣው፣ መግበው፣ ግዛውም። አገልጋዮችህንም እንዲሰሩ አድርጋቸው፣ ዕረፍትንም ታገኛለህ። ብታቦዝናቸው ግን ይከራከሩ ዘንድ ከአንተም ነፃ ይወጡ ዘንድ ይወዳሉ። ቀንበር መጫን አንገትን ዝቅ ያደርገዋል፣ አለንጋንና እግር ብረትን ለክፉ አገልጋይ ነው። አለንጋና እግር ብረትም ለክፉ አገልጋይ ነው። አገልጋይህን እንዲሠራ አድርገው፣ አቦዝነ አታኑረው። ቦዘኔነት ብዙ ክፋትን ታስተምራለችና የሚችለውን ያህል ሥራውን ስጠው። ባይታዘዝ ግን እግር ብረቱን አጽናበት። ነገር ግን ሥጋዊውን ሁሉ አትመነው፣ ያለ ምክርም የምትሠራው ሥራ አይኑር። አገልጋይ ቢኖርህ እንደ ራስህ ይሁን፣ በዋጋ ገዝተኸዋልና። ደግ አገልጋይም ቢኖርህ እንደ ወንድምህ አድርገው፣ እንደ ራስህም ውደደው። ክፉ ነገር ብታደርግበት ግን ይኮበልልብሃል፣ ያመልጥሃልም። ከዚህ በኋላ በየት ጎዳና ታገኘዋለህ? መጽሐፈ ሲራክ ምዕራፍ 31። ሰነፍ ሰው ግን ሐሰትን በከንቱ ተስፋ ያደርጋታል፣ ሕልምም ሰነፍ ሰውን ያስደነግጠዋል። ሕልምን የሚያምን ሰው ጥላን እንደሚጨብጥ ነፍሳትንም እንደሚከተል ሕልም ከዚህ ወደዚህ ይሄዳል፣ ነፋስንም እንደሚከተል ነው። ሕልም ከዚህ ወደዚህ ይሄዳል፣ በየምሳሌውም የእየራሱን ያሳያል። ከርኩስ ምን ንጹሕ ይወጣል? ከሐሰትስ እውነት ከየት ይገኛል? ሕልም፣ ጥንቆላና ሟርት ሁሉም ከንቱ ናቸው። ልብንም ያስደነግጣሉ፣ እንደ ምጥም ያጎብጣሉ። ይቅር ይል ዘንድ ከእግዚአብሔር የተላከ ካልሆነ በልብህ አታኑረው። ሕልም ብዙ ሰዎችን አስቷቸዋልና እርሱንም ተስፋ እያደረጉ ጠፍተዋልና። ያለ ሐሰትስ ከታየ በእውነት ይደርሳል፣ የእውነት ቃልም የተረዳ ይሆናል። የተማረ ሰው ብዙ ምክርን ያውቃል፣ ብዙ መከራን የተቀበለ ሰውም ጥበብን ያስተምራል። ያልተነካ ሰው ግን የሚያውቀው ነገር የለም። ብዙ መከራ የተቀበለ ሰው ብዙ ትምህርት ይማራል። መከራን በተቀበልሁ ጊዜ ብዙ አየሁ፣ ከአሳቤም ቃሌ በዛ። ለሞት እስክደርስ ድረስ ሁል ጊዜ መከራን ተቀብያለሁና፣ ስለዚህም ነገር እግዚአብሔር ያድነኛል። እግዚአብሔርን የምትፈራ ነፍስ ትድናለች፣ እርሱን ተስፋ ያደረጉ ሁሉ ይድናሉ። እግዚአብሔርን የሚፈራ ሰውን የሚያስፈራው የለም፣ እርሱ አለኝታው ነውና አይደነግጥም። እግዚአብሔርን የሚፈራ ሰው ነፍስ ብፅዕት ናት፣ እርሱ ያድርበታልና የታመነ ወዳጁም ነውና። የእግዚአብሔር ዓይኖቹ ወደ ወዳጆቹ ናቸው፣ ኃይሉ የታመነ ነው፣ ጥግነቱም ጽኑ ነው። ቃጠሎውን ያቀዘቅዝልሃል፣ ከቀትር ፀሐይም ይጋርድሃል፣ ከእንቅፋት ይጠብቅሃል፣ ከመውደቅም ይረዳሃል። ሰውነትህን ያገናታል፣ ዓይኖችህንም ያበራቸዋል። ይፈውሳል፣ ደህንነትንም ይሰጣል፣ በረከትንም ያጠግባል። የበደል መባ መሥዋዕት ርኩስ ነው፣ የኃጢአተኞችም ቁርባናቸው የረከሰ ነው። የኃጢአተኞችም መባ ተቀባይነት የለውም። በመባህ ብዛት ኃጢአት የሚሰረይልህ አይደለም። በአመፃ ገንዘብ መባን የሚያገባ ሰው ሕፃንን በአባቱ ፊት እንደሚገድል ሰው ነው። የድሃ ሕይወቱ ምጽዋት መለመን ነው።
እምቢ ያለው ሰው ግን ነፍሰ ገዳይ ነው። ባልን ከሚስቱ የሚያፋታ ሰው ባልንጀራውን እንደሚገድል ሰው ነው። የምንደኛውን ደመወዝ የቀማ ሰው ደሙን ማፍሰሱ ነው። አንዱ ሲሰራ አንዱ ቢያፈርስ የሁለቱስ ድካማቸው ምን ይጠቅማል? አንዱ ሲመርቅ ሌላው ቢረግም ከሁለቱ የማናቸውን ቃል ይሰማል? ሬሳ ከዳሰሰ በኋላ እጁን ቢታጠብ ዳግመኛ ሬሳውን ከዳሰሰ መታጠቡ ምን ይጠቅመዋል? እንዲሁ ስለ ኃጢአቱ የሚጾም ሰው ዳግመኛ ይበድል ዘንድ ከሄደ ከዚህ በኋላ ጸሎቱን ማን ይሰማዋል? ሰውነቱንስ ማሳዘኑ ምን ይጠቅመዋል? መጽሐፈ ሲራክ ምዕራፍ 32። ሕጉን የሚጠብቅ ሰው መባ ያገባል፣ ትእዛዙን የሚሰማ ሰውም ለድህነቱ መሥዋዕትን ይሰዋል። ስንዴ የሚያገባ ሰው ዋጋውን ይመልሳል፣ ምጽዋትን የሚመጸውት ሰውም የምስጋና መሥዋዕትን ሰዋ። የእግዚአብሔር ፈቃዱ ክፉ እንዳትሰራ ነው፣ ፈቃዱም ከበደል ትርቅ ዘንድ ነው። ወደ እግዚአብሔር ፊት ባዶህን አትግባ። ይህን ሁሉ ስለ ትእዛዙ አድርግ። የጻድቅ ሰው መሥዋዕት መሠዊያውን ያለመልመዋል፣ መዓዛውም ወደ ልዑል ፊት ይደርሳል። የጻድቅ ሰው መሥዋዕት ቅዱስ ነው፣ ስም አጠራሩም ሁሉ አይዘነጋበትም። በደስታ ዓይን እግዚአብሔርን አመስግነው። ከመጀመሪያ አዝመራህም አስራት ማግባትን አትተው። የሰጠን ሁሉ ፊትህን ደስ እያለው ስጠው። ደስ እያለህም የአዝመራህን አስራት አግባ። እንደ ክብሩ ብዛት መጠን ለእግዚአብሔር መባህን አግባ። በእጅህ ካገኘውም በመልካም ዓይን አግባለት። እግዚአብሔር ዋጋህን ይመልስልሃልና 7 እጥፍ አድርጎም ይሰጥሃልና። አይቀበልልህምና መማለጃን አታግባለት። እግዚአብሔር የእውነት ዳኛ ነውና ፊትን አይቶም አያዳላምና የአመፃ መሥዋዕትን የሚቀበል አይምሰልህ። ድሃውን ስለ ችግሩ አይለየውም፣ የተበደለ ሰውንም ጩኸት ይሰማል። የሙት ልጅ ልመናን ቸል አይልም። ባልቴት ሴትንም የሚያስለቅሳት ሰው ቢኖር እንባንም በፊቷ ላይ ብታወርድ እንደዚሁ ባስለቀሳት ሰው ላይ እንባ ይወርዳል። በእውነት የሚያገለግለውን ሰው ይቀበለዋል፣ ጸሎቱም እስከ ደመና ትደርሳለች። የትሑት ጸሎት ከደመና ታልፋለች፣ ወደ እርሱ እስክትደርስ አትመለስም። እግዚአብሔርም እስከሚያያት ድረስ አትመለስም። ለጻድቃን ይፈርድላቸዋል ይበቀልላቸዋልም። እግዚአብሔር ለእነርሱ አይዘገይም። ክፉዎችን ወገባቸውን እስኪቀጠቅጥ ድረስ ስለ እነርሱ ፈጽሞ አይታገስም። አሕዛብን ይበቀላቸዋል፣ አመፀኞችንም ሁሉ ያጠፋቸዋል። የኃጢአተኞችንም በትር ይሰብራል። ለሰው ሁሉ እንደ ሥራው ይከፍለዋል። ስለ ሰዎችም ሁሉ እንደ ሥራቸውና እንደ አካሄዳቸው ፍዳውን ይከፍላቸዋል። የወገኖቹን በቀል ይመልሳልና በቸርነቱም ደስ ያሰኛቸዋልና። በመከራ ጊዜ የሚገኝ ምሕረት በቃጠሎ ጊዜ ዝናም እንደያዘ ደመና ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።